የዕለቱ የትኩስ መረጃዎች። ሰላም ክቡራን ተመልካቾች፣ ወደ የዕለቱ ትኩስ መረጃዎች የዩቲዩብ ፕሮግራም እንኳን በደህና መጡ። እኛ በየቀኑ ወቅታዊ፣ ታማኒ እና ታማኝ መረጃዎችን ለእናንተ እያቀረብን እንገኛለን። ከኢትዮጵያ እና ከዓለም ዙሪያ የተውጣጡ ወቅታዊ ዜናዎችን እናቀርባለን። የፋይናንስ፣ የፖለቲካ፣ የጤና፣ የስፖርት እስከ ቴክኖሎጂ ዘርፍ የተለያዩ መረጃዎችን እያቀረብን እንገኛለን። ወደ ዋና ዋና ዜናዎች፣ ዳሸን ባንክ እና ቴሌብር። ዳሸን ባንክ በኢትዮጵያ ከኢትዮ ቴሌኮም ጋር በመተባበር በ2017 ዓ.ም. በቴሌብር አማካኝነት 14 ቢሊዮን ብር ብድር ለ2.3 ሚሊዮን ደንበኞች መስጠቱ ታወቀ። ይህ አገልግሎት በተለያዩ ለደንበኞች ፋይናንስ ተደራሽ ላልሆኑ የህብረተሰብ ክፍሎች የሞባይል ብድር፣ ኦቨርድራፍት እና ቁጠባ አገልግሎቶችን ያቀረበ መሆኑ ታውቋል። ይህ ተግባር የዲጂታል ፋይናንስ አገልግሎቶችን በማስፋት የ financial ተካታችነት ለማሳደግ ያለመ ነውም ተብሏል። የቄራዎች ድርጅት አመራሮች በወንጀል መጠርጠራቸው ታወቀ። በአዲስ አበባ የቄራዎች ድርጅት ዋና ዳይሬክተር አቶ ሰይድ ኢድሪስ እና ምክትላቸው ማሞ ከተገልጋዮች ጉቦ ተቀብለው በቁጥጥር ስር መዋላቸው ታወቀ። የአዲስ አበባ ኮሚኒኬሽን ቢሮ ሙስናን ለመከላከል የህብረተሰብ ትብብር እንዲቀጥል ጥሪ አቅርቧል። ይህ ክስተት በህዝብ ተቋማት ውስጥ የታማኝነትና ተጠያቂነት ጉዳዮችን በተመለከተ ውይይት አስነስቷል። በቀጠለ ዜና በትግራይ በተከሰተ መኪና አደጋ፣ በትግራይ አይፎም ወረዳ የተከሰተ አሰቃቂ የመኪና አደጋ 13 ሰዎችን ህይወት መቅጠፉ ታውቋል። አውቶቡሱ ከመንገድ ወጥቶ በ80 ሜትር ገደል ውስጥ መግባቱም ታውቋል። ተሳፋሪዎች ላይ ቀላልና ከባድ ጉዳትም ደርሷል። የአደጋው መንስኤ እየተመረመረ እንደሆነም ተገልጿል። የመንገድ ደህንነት ጉዳዮች እንደገና ትኩረት እንዲያገኝም መኖረዋል። በቀጠለ ዜና በማሌዥያ የ AI ባለሙያዎች ስልጠና መሰጠት መጀመሩ ታወቀ። ማሌዥያ የዓለም አቀፍ ተወዳዳሪነቷን ለማሳደግ 30 ሺህ የ artificial intelligence ባለሙያዎችን ለማሰልጠን ከሁዋዌ ጋር በመተባበር ሰፊ እቅድ ማውጣቷ ታወቀ። ተማሪዎች፣ ስራ ፈጣሪዎች እና መንግስት ሰራተኞች በስልጠናው ይሳተፋሉም ተብሏል። ይህ እቅድ ማሌዥያ በ AI ቴክኖሎጂ መሪ በማድረግ ያለመ እንደሆነም ታውቋል። የኢኮኖሚ እድገትን ያበረታታልም ተብሏል። እስራኤል በጋዛ ያሉ ታጋቾችን ለማስለቀቅ የስምምነት እድል እንዳላት አስታወቀች። የጸጥታ ካቢኔ በሐማስ እና ከቀጠናው ሀገራት የቀረበውን ሀሳብ ይወያያልም ተብሏል። በቴል አቪቭ ሰልፈኞች ጦርነቱ እንዲቆምም ታጋቾች እንዲፈቱም ጠይቋል። ይህ ጉዳይ በአካባቢው ያለውን ውጥረት ለመቀነስ ተስፋም ይሰጣል ተብሏል። በቀጠለ ዜና የወልቂጤ ስፔሻላይዝድ ሆስፒታል የካንሰር ኬሞቴራፒ ሕክምና መጀመሩን አስታወቀ። በቀን ሁለት ታካሚዎችን ሕክምና እየተቀበለ እንደሆነም ታውቋል። በተለይ ለጡትና ለሳምባ ካንሰር ሕክምና እየተሰጠ መሆኑም ታውቋል። ነገር ግን አንዳንድ መድኃኒቶች እጥረት ፈተና መሆኑም ተገልጿል። ሆስፒታሉ ይህን ችግር ለመፍታት እየሰራ መሆኑም ገልጿል። ፕሬዚዳንት ዶናልድ ትራምፕ በባልቲሞር ከተማ ወንጀልን ለመግታት ወታደሮችን ለመላክ አስታውቋል። ይህ ከሜሪላንድ ገዢዋ ዌስ ሙር ጋር ግጭት ፈጥሯል። ዲሞክራቶች ይህን እንቅስቃሴ እንደ ስልጣን አላግባብ መጠቀም ተቃውመዋል። ይህ ውሳኔ በአሜሪካ ፖለቲካ ውስጥ ከፍተኛ ውዝግብ እያስከተለም ይገኛል። የኢትዮጵያ ብሔራዊ እግር ኳስ ቡድን ዋሊያዎቹ ለዓለም ዋንጫ ማጣሪያ ጨዋታዎች ዝግጅታቸውን ቀጥለዋል። አጥቂዎቹ እንየው ስለሺ እና ቸርነት ጉግሳ በህመም እና የፓስፖርት ጉዳይ ምክንያት ልምምድ ላይ አልተሳተፉም። አሰልጣኝ ቡድኑ ተጫዋቾቹ ባሉበት ጠንካራ እንደሆኑም ተናግሯል። በአማራ ክልል በተከሰቱ ሁለት የትራፊክ አደጋዎች 11 ሰዎች ሕይወታቸው ማለፉ ታውቋል። 17 ሰዎች ጉዳትም ደርሶባቸዋል። አደጋው በአንጎላላና ጠራ ወረዳ እና በለዛ ወንዝ አካባቢ መከሰቱም ታውቋል። የመንገድ ደህንነትና የተሽከርካሪ ጥገና ጉዳዮች እንደ መንስኤም ተጠቁሟል። በጎርፍ የተበላሸው የገደብ ወንዝ ድልድይ በ11 ቀናት ውስጥ በተገጣጣሚ ብረት ተጠግኖ ለአገልግሎት ክፍት መሆኑ ታውቋል። አሽከርካሪዎች ፍጥነታቸውን እንዲቀንሱ እና የድልድዩን ክብደት ገደብ እንዲያከብሩም ተጠይቋል። ይህ ፈጣን ጥገና የመሰረተ ልማት ጥገና ላይ ያለውን ትኩረትም ያሳያል። በቀጠለ ዜና ሶስት ኢትዮጵያውያን በቻይና በተካሄደው የክህሎት ውድድር ሜዳሊያዎችን አሸንፏል። ዘላለም እንዳለው ወርቅ፣ አቤነዘር ተከስተ ብር፣ ነቢዩ ነስሩ ነሐስ አግኝቷል። ይህ ውጤት ኢትዮጵያ ወጣቶች በዓለም አቀፍ መድረክ ያላቸውን ተወዳዳሪነትም ያሳያል። በቀጠለ ዜና የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ኃላፊነታቸውን የማይወጡ የግል ትምህርት ተቋማት ላይ ከባድ ቁጥጥርና እርምጃ እንደሚወስዱም አስታውቋል። ይህ የትምህርት ጥራትን ለማረጋገጥ የሚደረገው ጥረት እንደሆነም ተገልጿል። ይህ ውሳኔ ተማሪዎችን ጥራት ላይ ያለውን ትምህርት እንዲያገኙ ያለመ መሆኑም አስገንዝቧል። የአዲስ አበባ ፖሊስ ከ500 በላይ የተሰረቁ የመኪና ዕቃዎችን ከ11 ተጠርጣሪዎች ጋር በቁጥጥር ስር መዋሉም ታውቋል። ተጠርጣሪዎቹ የተለያዩ የመኪና መለዋወጫዎችን በማስወገድ ላይ የተሰማሩ መሆናቸውም ታውቋል። ምርመራ እየተካሄደ ሲሆን ፖሊስ የህብረተሰብ ትብብር እንዲደረግም ጠይቋል። በቀጠለ ዜና የቡርኪና ፋሶ መንግስት በቢል ጌትስ የሚደረገውን የወባ መከላከያ ፕሮጀክት Target Malaria ማገዱን አሳወቀ። የጂኤምኦ ትንኞች መጠቀም ለአካባቢው ስጋት ሊሆን እንደሚችልም በመግለጽ ውሳኔው ተወስኗል። ይህ ውሳኔ በጤና ፕሮግራሞች ላይ ያለውን የቴክኖሎጂ አጠቃቀም ውዝግብ አስነስተዋል። በቀጠለ ዜና በአዲስ አበባ ቦሌ 22 VIP lounge guard ሆኖ ሲሰራ የነበረ አየነው ተደብድቦ መገደሉ ይታወቃል። ቤተሰቦቹ እና የህብረተሰቡ ክፍሎች የፍትህ ጥሪም አቅርበዋል። ፖሊስ ጉዳዩን እያጣራው ነውም ብለዋል። በአዲስ አበባ ኮልፌ ቀራኒዮ ሐሰተኛ ሰነዶችን በማተም እና የትምህርት ማስረጃ፣ የመታወቂያና የመንጃ ፍቃድ እያዘጋጁ የተገኙ ሁለት ተጠርጣሪዎች ተይዟል። ፖሊስ ምርመራ እያካሄደ እንደሆነም ገልጿል። የሐሰተኛ ሰነዶች መስፋፋት በተለያዩ ዘርፎች ላይ ያለውን ተጽዕኖ እየጨመረም ነው ተብሏል። በቀጠለ ዜና በመቀሌ ባጃጅ ባለንብረቶች በአሸንዳ በዓል ምክንያት የተጣለውን የባጃጅ እንቅስቃሴ እገዳ በመቃወም ተቃውሞ ሰልፍ አድርጓል። ይህ ክስተት በክልሉ ያለውን የፖለቲካና ማህበራዊ ሁኔታ ያንጸባርቃልም ተብሏል። ባለስልጣናት የሁኔታውን ለመቆጣጠር እየሰራን ነውም ብሏል። ክቡራትና ክቡራን የዛሬ ዜናዎች እኚህን ይመስሉ ነበረ። ስላዳመጣችሁን ከልብ እናመሰግናለን። የዩቲዩብ ቻናላችን share፣ like፣ subscribe በማድረግ